እንደ ኮራ ሄደ እንደ ተጀነነ፣ ጠጅ ጠጣ ቢሉት ውሃ እየለመነ ሊጋባው በየነ።
ፍቅር ኩራት ይቅር ባይ ጀግንነት ማን እንደ ሊጋባው ተመላለሰበት ሊጋባው በየነ።
ያልተነገረው የደጃዝማች በየነ ወንድማገኘሁ ታሪክ።
በየነ እንደ ኮራ ሞተ እንደ ተጀነነ፣ ጠጅ ጠጣ ሲሉት ውሃ እየለመነ ሊጋባው
ዛሬ ወድቃ የምትገኘው ኢትዮጵያ ሀገራችን በተለያዩ ዘመናት ከራሳቸው በላይ ለሀገራቸው የሚያስቡ፣ ምክራቸው አገር የሚያውል ትላልቅ ሰዎች ነበሯት። የ20ኛው መቶ ክፍለ ዘመን ኢትዮጵያ ከነበሯት የስለት ልጆች መካከል በዳግማዊ ምኒልክ ዘመን በደጅ አጋፋሪነት፣ በኋለኛው ዘመን ማለት በልጅ ኢያሱ ዘመን በሊጋባነትና በንግሥተ ነገሥታት ዘውዲቱና በአልጋ ወራሽ ተፈሪ ጊዜ ደግሞ በደጃዝማችነት የሚታወቁት በፈረስ ስማቸው አባ ሰብስብ በመባል የሚጠሩት በየነ ወንድማገኘሁ ቀዳሚው ናቸው። በዚህ ጽሑፍ የበየነ ወንድማገኘሁን ማንነትና ለእናት ሀገራቸው ለኢትዮጵያ የከፈሉትን የመስዋዕትነት ታሪክ እናወሳለን።
ምነው ምነው ከሞተልሽ በላይ የወደደሽ ማነው? ባንቺ የተነሳ።
በብዙ ሰው ዘንድ ሊጋባው በየነ በሚል የሚታወቁት ደጃዝማች በየነ ወንድማገኘሁ አባ ሰብስብ የሸዋ ቡልጋ ተወላጅ ሲሆኑ የተወለዱት በ1868 ዓመተ ምህረት ነው። በየነ አባ ሰብስብ በተወለዱበት ቡልጋ አካባቢያቸው በሚገኝ የቆሎ ትምህርት ቤት ገብተው ሲማሩ ከቆዩ በኋላ ወደ አንኮበር በማቅናት የቅኔ፣ የመጽሐፍትና የቤተ መንግስት ትምህርት ቀስመዋል። ወጣቱ በየነ ንቁና ፈጣን ስለነበሩ በዳግማዊ ምኒልክ ቤተ መንግስት ደጅ አጋፋሪነት ስራ ተመድበው ብዙ ዘመናትን አገልግለዋል። ዳግማዊ ምኒልክ አርፈው አልጋ ወራሻቸው ልጅ ኢያሱ መንበረ መንግስቱን ሲረከቡ ደግሞ ሊጋባ ሆነዋል። ልጅ ኢያሱ ሃይማኖት ለውጠው የመንግስቱን ስራ አልተከታተሉም ተብለው በተወነጀሉ ጊዜ ግንባር ቀደም ሆነው የተናገሩ እሳቸው እንደሆኑ ይነገርላቸዋል። ልጅ ኢያሱ ከስልጣናቸው ከወረዱና ንግሥተ ነገሥታት ዘውዲቱ ከነገሱ በኋላ የወላይታ ገዢ ተደርገው ተሾሙ። ለ5 ዓመታት ያህል ወላይታን እንዳስተዳደሩ በ1915 ዓ.ም. የወላይታ ባላባቶች በአገረ ገዣቸው በደጃዝማች በየነ ወንድማገኘሁ ላይ ክስ ስላቀረቡ ነገሩን ለመመርመር ግራዝማች ቆርቾ የሚባሉት የአልጋ ወራሽ ተፈሪ ወንበር ወይም ዳኛ ማለት ነው፣ በዚያን ጊዜ ከአዲስ አበባ ወደ ወላይታ ተላኩ። የክሱ አይነት ወህኒ ቤት ተቃጥሎ በእስረኞቹ ላይ ጉዳት ሲደርስ ደጃዝማች በየነ ግቢያቸው ውስጥ ግብር እያበሉ ዝም ብለው ለእርዳታ ሳይደርሱ ቀርተዋል የሚልና በጠቅላላም በአስተዳደር በድለውናል የሚል ነበር። ወንበሩም ነገሩን ከመረመረ በኋላ ክርክሩ አዲስ አበባ ቢደረግ የሚሻል መስሎ ስለታያቸው ይህንኑ ጉዳይ ለበላይ አካል አስታወቁ። ስለዚህ የወላይታን ግዛት ነጋድራስ አስቤ እንዲጠብቁ ተደረገና ተከራካሪዎቹ ባላባቶችና ደጃዝማች በየነ ወደ አዲስ አበባ እንዲወጡ የበላይ ትእዛዝ ተላለፈላቸው። በዚህ ጊዜ ሌሎች ሰዎችም በደጃዝማች በየነ ላይ የነፍስ ማጥፋት ወንጀል አቅርበውባቸው ኖሮ የነገሩን ማነሳስ እንደሚከተለው ነበር። ደጃዝማች በየነ ፊታውራሪ ኃይሌ አባ ይርጋ የተባለ ረዳት ነበራቸው። ፊታውራሪ ኃይሌ አባ ይርጋ በደጃዝማች በየነ ወንድማገኘሁ ቤት በአጋፋሪነት የሚያገለግል ነበር። ይህን ሰው ለጉዳያቸው ወደ አዲስ አበባ ቤተ መንግስትና ወደ ሌላም ስፍራ በየጊዜው ይልኩት ነበርና በዚህ ምክንያት ከልዑል አልጋ ወራሽ ተፈሪ መኮንን ጋር ለመተዋወቅ ስለበቃ ባለቃው በደጃዝማች በየነ ላይ የሚያውቀውንም የማያውቀውንም ነገር እያመላለሰ ይናገር ጀመር። እንዲያውም በሚስጥር የአልጋ ወራሽ አገልጋይና ነገር አመላላሽ ሆኗል ተብሎ ተወራበት። ደጃዝማች በየነ ይህን ወሬ ከሰሙ በኋላ ፊታውራሪ ኃይሌ አባ ይርጋ ወደ ወላይታ ሲመለስ እጁን አስይዘው አሰሩትና የጭፍራ አለቆች እንዲጠብቁት አደረጉ። ለጥበቃ የታዘዙት ሰዎች ግራዝማች አበራና ግራዝማች ተክሌ የተባሉ የመቶ አለቆች ሲሆኑ አቶ አበጄ የተባለ የ50 አለቃም የእስረኛው ቁራኛ ሆኖ እንዲጠብቅ ታዞ ነበር።
ከጥቂት ቀናት በኋላም እስረኛው ከጠባቂዎቹ ጋር በወዳጅነት ተስማምቶና ግብዣ አድርጎ በመጠጥ አሰከራቸው። እንቅልፍ ሲወስዳቸውም ሌሊት የታሰረበትን ፈቶ በመውጣት ወደ አዲስ አበባ ሸሽቶ አመለጠ። በማግስቱ ጧት መጋቢት 12 ቀን 1915 ዓ.ም ደጃዝማች በየነ ቤተ ክርስቲያን ተሳልመው ወደ ግቢያቸው ሲመለሱ የእስረኛውን መጥፋት ገና መንገድ ላይ ሳሉ ስለነገሯቸው ተናደዱና ከግቢያቸው ገብተው ወዲያው ችሎት አድርገው ጠባቂዎቹን ለፍርድ አቀረቧቸው። እስረኛው እንዴት እንዳመለጠ ጥያቄና ምርመራ ከተደረገ በኋላም ለማምለጥ የቻለው ጠባቂዎቹ ሰክረው በመተኛታቸውና በቸልተኝነታቸው መሆኑ ስለታወቀ በችሎቱ ላይ የነበሩ ፈራጆች ትቀጣላችሁ፣ ቅጣቱን ግን የበላይ ያውቃል እያሉ እንደቆየው የፍርድ ልማድ እየተቹ በሶስቱም ላይ ፈረዱባቸው። ደጃዝማች በየነም በጥፋተኞቹ ላይ ፍርዱን 40 ጅራፍ እንዲገረፉ ስላዘዙ ሶስቱ ጥፋተኞች 40 ጅራፍ 40 ጅራፍ ተገረፉ። ሁለቱ የመቶ አለቆች ተገርፈው ከተነሱ በኋላ ቁራኛ የነበረው የአምሳ አለቃ ተበጀ ሲገረፍ ጅራፉ ከወደ ጫፉ ተበጥሶ ነበር። ገራፊውም ስራውን ቀጥሎ በጉንድሉ ስለገረፈው አቆሰለውና በቁስሉ ምክንያት ታሞ ከጥቂት ቀን በኋላ ሞተ። ስለዚህም በአዲስ አበባ የሚገኙት የአምሳ አለቃ ተበጀ ዘመዶች ለልዑል አልጋ ወራሽ ራስ ተፈሪ አቤት ስላሉ ደጃዝማች በየነን በነፍስ ገዳይነት ከሰሷቸው። እንግዲህ የደጃዝማች በየነ ወንድማገኘሁ የነፍስ ገዳይነት ወንጀል መነሻ ይህ ነበር። ከዚህ በኋላ የባላባቶቹ አቤቱታና የነፍስ መግደል ወንጀሉ አዲስ አበባ ከልዑል አልጋ ወራሽ ችሎት ቀረበባቸውና ነገሩ ተመርምሮ ግንቦት 9 ቀን 1915 ዓ.ም በደጃዝማች በየነ ስለተፈረደባቸው በመጀመሪያ በፊታውራሪ ሀብተ ጊዮርጊስ ቤት 9 ወር ታሰሩ። ቀጥሎም ወደ አንኮበር ከተማ ተዛውረው ወህኒ አዛዥ በነበሩት በደጃዝማች አሰፋ ልዑል ሰገድ እጅ 9 ወር ታሰሩ። ከዚህ በኋላ በ1917 ዓ.ም በጥር ወር ምህረት ተደረገላቸውና ካሳ ከፍለው ከአንኮበር ወጡና በወሊሶ ወረዳ በርስታቸው ላይ እንዲቀመጡ ተፈቀደላቸው። በዳግማዊ ምኒልክ ቤተ መንግስት የተከበሩና የታፈሩ ልጅ ኢያሱን ከመንግስት ለመሻር አድማ ተደርጎ በነበረ ጊዜ ከመሪዎቹ አንዱ የነበሩት ደጃዝማች በየነ ወንድማገኘሁ በዘመኑ በነበረው ፍትህ ያዘው በነበረው ከፍተኛ ግምት የተነሳ በነፍስ ወንጀል ተከሰው ከተፈረደባቸው እስራት ሊያመልጡ አልቻሉም። ፍትህ የሌለባት የጨለማ ዘመን ተደርጎ ከ43 ዓመታት በላይ የተዘመተበት ያ ዘመን ለፍትህ እንዲህ አይነት ከፍተኛ ጥንቃቄ የሚሰጥበት ዘመን ነበር። ከአንኮበር ከተማ እስረኝነት አመክሮ ተደርጎላቸው በወርሃ ጥር እስራቱ በምህረት ቀረላቸውና ወደ አዲስ አበባ ሳይገቡ በርስታቸው ላይ ተቀምጠው ሳለ በአንድ በኩል ወደ ከተማ እንድገባ ይፈቀድልኝ እያሉ አማላጅ እየላኩ አልጋ ወራሽ ተፈሪ መኮንንን ይለምኑ ጀመር። በሌላ በኩል ደግሞ የአልጋ ወራሽን ስልጣን በመቃወም የሴራ ቃል እየጻፉ ለየመኳንንቱ ይልኩ ነበር። ተቃውሟቸውም ንግስት ዘውዲቱ በሕይወት እስካሉ ድረስ አልጋ ወራሽ ተፈሪ መኮንን የመንግስቱን ስልጣን ሊይዙ አይገባም፣ የአልጋ ወራሽ ስልጣን ከንግስተ ነገስታት ዘውዲቱ ምኒልክ መንግስት በኋላ መሆን አለበት የሚል ነበር። ከዚህ ሌላ ለጦር ሚኒስትሩ ለፊታውራሪ ሀብተ ጊዮርጊስ ዲነግዴ በሚስጥር ደብዳቤ እየተላላኩ አልጋ ወራሽ የፈረንጅ ደንብ በሀገራችን ሊያስገቡብን ነውና ሳያስገቡብን አሁኑኑ እንበርታ፣ ከትላልቅ ሽማግሌዎች የተረፉ እርስዎ ነዎትና ሁሉም ይረዳዎታል። ሴቷ እንኳ በዘነዘና ትረዳለች፣ እኔም ልምጣ ልርዳው፣ ሰዎችን ያስመልሱልኝ የሚልና ሌላም ልዩ ልዩ የሴራ ቃል ጽፈው ኖሮ ወሬው ስለተሰማና ደብዳቤው ስለተገኘ እጃቸውን ተይዘው ታሰሩ። ደብዳቤውን ለልዑል አልጋ ወራሽ ያቀረቡትም ራሳቸው የጦር ሚኒስትሩ ናቸው እየተባለ ይነገራል። ይህንንም ያደረጉበት ምክንያት በአንድ በኩል ልጅ ኢያሱ ሸፍተው በአፋርና በወሎ በኩል ጦርነት በከፈቱበት ወቅት፣ በሌላ በኩል ደግሞ ራስ ጉግሳ ከጣሊያን ጋር እየተላላኩ እምቢተኛ ሆነዋል የሚለው ነገር ስለተሰማና ይህም የእርስ በርስ ጦርነት አስነስቶ ኢትዮጵያን አዳክሞ በንግሥተ ነገሥቷ መንግስት ባለሟሎች መካከል መከፋፈል ስለሚፈጥር ውስጥ ውስጡን በሰፊው እየተወራ የነበረው የደጃዝማች በየነ ወንድማገኘሁ ሴራ ስር ሳይሰድና ችግር ሳይሆን በቶሎ እንዲቀጭ በማሰብ ነው ተብሎ በወቅቱ ተወርቷል። ከዚህ በኋላ ደጃዝማች በየነ ወንድማገኘሁ ሚያዝያ 7 ቀን 1917 ዓ.ም ከልዑል አልጋ ወራሽ ችሎት ቀርበው አባ መላ ሀብተ ጊዮርጊስ ለልዑል አልጋ ወራሽ ተፈሪ መኮንን ያቀረቡት ደብዳቤ የእሳቸው መሆን አለመሆኑን የእምነት ክህደት ቃላቸውን እንዲሰጡ ተጠየቁ። ይህ ደብዳቤ ቃልህ አይደለም ወይ ተብሎ ለቀረበላቸው ጥያቄ የእኔ ቃል ነው የሚል የእምነት ቃል ከሰጡ በኋላ ፈራጆቹ ተራ በተራ እየተነሱና እየተቹ ያስቀጣል እያሉ ፈረዱባቸው። በዚህ ጊዜ ደጃዝማች በየነ አልጋ ወራሽ ፊታውራሪን የሚያስቆጣ ትርፍ ኃይለ ቃል በፉከራ ስለተናገሩ ቅጣት እንዲጣልባቸው ተፈረደባቸው። ፈራጆችም ጣለው፣ ግረፈው የሚል ትዕዛዝ ስላስተላለፉ በወቅቱ ልማድ መሰረት ባለጎፈሬ ገራፊዎች እዚያው በአደባባይ እያንገላቱ መሬት ላይ ሲጥሏቸው ታጥቀውት የነበረው ድግ ወይም መቀነት አልፈታ ብሎ አስቸግሮ ነበርና አጋፋሪ ኃይሌ ከፈለኝ በሰንጢ ቆርጠው ተርትረው ወዲያው ሲያስተኟቸው አሁንም አልጋ ወራሽን ኃይለ ቃል የተሞላበት ትርፍ ቃል በፉከራ መናገራቸውን ቀጠሉ። በዚህን ጊዜ ኃይለኛው በየነ ወንድማገኘሁ አልጋ ወራሽን በኃይለ ቃል መናገራቸውን ባለማቆማቸው በወቅቱ ደንብ መሰረት በጅራፍ ተገረፉ። የተጣለባቸውን የጅራፍ ቅጣት ተቀጥተው ሳይጨርሱ ራስ ስዩምና ፊታውራሪ ሀብተ ጊዮርጊስ ቆመው አልጋ ወራሽ ተፈሪን ግርፋቱን እንዲያስቆሙ ስለለመኗቸው ግርፋቱ ቆመላቸውና ተነሱ። ቀጥሎም በደጃዝማች አባሻውል እጅ እንዲታሰሩ ወዲያው ዕለቱን በባቡር አሳፍረው ወደ ሐረር ወሰዷቸው። ደጃዝማች በየነ የተቀጡለት በዚያው የልጅ ኢያሱ መንግስት ጠቅላይ ሚኒስትር የነበሩት ቢትወደድ ኃይለ ጊዮርጊስ ሞተው ነበርና ልዑል አልጋ ወራሽ ከችሎት እንደተነሱ ከፊታውራሪ ሀብተ ጊዮርጊስ ጋር በአውቶሞቢል በአንድነት ተቀምጠው ወደ አራዳ ጊዮርጊስ ሄደው አስቀበሩ። አባ መላ ፊታውራሪ ሀብተ ጊዮርጊስ በአውቶሞቢል የተቀመጡት በዚህ ቀን ብቻ ነው እየተባለ ይነገርላቸዋል። ባለታሪካችን ሊጋባው በየነ ወንድማገኘሁ በሐረር የነበራቸው የእስር ቆይታ ከመጠናቀቁ በፊት ይቅርታ ተደርጎላቸው ከእስር ተለቀቁ። ከእስርም እንደተለቀቁ በጎንደር ሹመት ተሰጣቸው። እሳቸው ግን አገሬን እንጂ ያሰረኝን መንግስት አላገለግልም በማለት ሹመቱን ሳይቀበሉት ቀሩ። ኃይለኛው በየነ ወንድማገኘሁ ከእስር በኋላ የተሰጣቸውን ሹመት እንደማይቀበሉ ሲገልጹም በቀዳማዊ ኃይለ ሥላሴ ላይ ኃይለ ቃል ተናግረዋል በመባላቸው እንደገና ለእስር ተዳረጉ። ያሰረኝን መንግስት አላገለግልም በሚል በያዙት የልበ ሙሉነትና አቋም ኩራት ሹመቱን አልቀበልም ብለው ለእስር ሲዳረጉ የሰማው የሀገራችን ሰው ስለ ኩሩነታቸውና ጅንንነታቸው እንዲህ ብሎ ገጠመላቸው። ውሃ አልጠጣም ብሎ ጠጅ እየለመነ እንደ ኮራ ሞተ እንደ ተጀነነ የጎንደር ባላባት ሊጋባ በየነ።
እንደ ኮራ ሞተ እንደ ተጀነነ ጠጅ ጠጣ ሲሉት ውሃ እየለመነ ሊጋባው በየነ።
ይህ በሆነ በ2 ዓመቱ ኢትዮጵያን ለመውረር ሲዘጋጅ የነበረው ፋሽስት ጣሊያን መረብን ተሻግሮ ኢትዮጵያን ወረረ። ሹመት ሲሰጣቸው አገሬን እንጂ ያሰረኝን መንግስት አላገለግልም ያሉት ደጃዝማች በየነ ወንድማገኘሁ የኢትዮጵያን በፋሽስት ጣሊያን መወረር በሰሙ ጊዜ ከእስር ቤት ሆነው ለቀዳማዊ ኃይለ ሥላሴ ደብዳቤ ጻፉ። ለንጉሠ ነገሥቱ በጻፉት ደብዳቤም አገሬን ከወራሪ ቀንበር ነፃ ለማድረግ ቁርጥ አድርጌያለሁ ሲሉ አስታወቁ። ተፈቀዳላቸውና ከእስር ቤት ወጥተው ወደ ጦር ግንባሩ ዘመቱ። በመስከረም ወር በ1929 ዓ.ም የታወጀውን የቀዳማዊ ኃይለ ሥላሴ የክተት አዋጅ ተከትሎ በሰሜንና በኤርትራ የመጣውን የፋሽስት ወራሪ ጦር ለመመከት የዘመተውን በበጌምድርና በሰላሌ ገዢ ልዑል ራስ ካሳ ኃይሉ ዋና ጠቅላይ አዝማችነት ይመራ በነበረው የሰሜን ጦር ውስጥ በተንቤን ግንባር በመሰለፍ የካቲት 19 ቀን 1929 ዓ.ም ተንቤን ላይ በተካሄደው ጦርነት ለሀገራቸው ሲዋጉ በጀግንነት ተሰውተዋል። ሊጋባ በየነ ልበ ሙሉ ደፋር በየነ አባ ሰብስብ አስተዳዳሪ ተደርገው ሲሾሙ አልፈልግም ብለው ጠላት አገራቸውን ሲወር ግን ከእስር ቤት ወጥተው አገራቸውን ከወረረው ፋሽስት ጋር ሲዋጉ በጀግንነት ተሰውተዋል። የግራ ፖለቲከኞቻችን ወደ ኋላ እያዩ ያፈረሷት አገር እንደዚህ አይነት ከባድ መስዋዕትነት የተከፈለባት ኢትዮጵያዊ የምትባለው ሀገር ናት። በስልጣን ላይ ስልጣን ሲደርቡ የኖሩት እነ ራስ ኃይሉና ሌሎች ጠብደል ባንዶች የነበራቸውን የግል ጠብ ፋሽስት ጣሊያንን ለማገልገልና ኢትዮጵያን ለማድማት በማዋል ገብሬ ገብሬ ነጭ አጥንቴ ወጣ፣ በገንዘብ አዳሪ ሞሶሎኒ መጣ እያሉ ግራዚያኒን እቅፍ ድግፍ ግፍ አድርገው አዲስ አበባ ሲያስገቡት፣ ጀግናው በየነ ወንድማገኘሁ ግን ስልጣን አልፈልግም ብሎ ከእስር ቤት ወጥቶ በጀግንነት ሲዋጋ ለአገሩ ወደቀ። ጀግናው ደጃዝማች በየነ ወንድማገኘሁ የእውነተኛ የአገር ፍቅር የኢትዮጵያውያን የቀድሞ አትንኩኝ ባይነት አድባር ናቸው። ኢትዮጵያ የ3000 ዘመናት በላይ እመቤት ሆና የኖረችውም ኢትዮጵያዊነትን የማይተካ መስዋዕትነት እየከፈሉ ጥልቅና ምጡቅ ባደረጉት በእንደነ በየነ ወንድማገኘሁ አይነት ልጆቿ ነው። ደንታ ቢሱና ሆዳሙ በኢትዮጵያ እየኮራ የሚኖረው ጥቂቶቹ በየነ ወንድማገኘሆች መብራት ሆነው እንደ ጧፍ እየነደዱ የሚሰጡትን ብርሃን ተጠግቶ ነው። ደጃዝማች በየነ ወንድማገኘሁ ሹመት ሲሰጣቸው ክብራቸውና ኩራታቸውን መርጠው በራሳቸው ሲወስኑ ውሃ አልጠጣም ብሎ ጠጅ እየለመነ እንደ ኮራ ሞተ እንደ ተጀነነ የጎንደር ባላባት ሊጋባ በየነ የተባለላቸው እንደ አላፍ ኢትዮጵያውያን ጀግኖች የሀገራችንን ነጻነት ለማስከበር እንጂ እንደነ ራስ ኃይሉ ጥንግ ድርብ በደማስ ወርቅ ዘቦ በቀሽመሬና በመዳብ እንዲሁም በቋድ በመጎናጸፍ ባለብር ጋማ ሰይፍ አስይዘው በባለብር ድምር ስሉስ ሰጋር በቅሎ በመፍሰስ ያሻቸውን እየጠጡ ጮማ እየቆረጡ ጥርሳቸውን በጠጅ እየተጉመጠመጡ በአማረ ወላንሳ ላይ መረማመድን ጠልተው አይደለም። ደጃዝማች በየነ ወንድማገኘሁን አይነት እውነተኛ አርበኞች በፈለቁባት ድንቅ ምድር ምቾታቸውን ያልፈቀዱ በዱር በገደሉ ለሀገር የነፍስ መስዋዕትነት የከፈሉ ስማቸው ግን የተረሳ አገር የሚያውሉ ጀግኖች አልፈውባታል። ከሰሞኑ ግዛቸው ተክለማርያም የሚባል ድምፃዊ የታላቁን ጀግና የደጃዝማች በየነ ወንድማገኘሁን ጀብዱ ሊጋባው በየነ ሲል በሰራው ትዕይንታዊ ዘፈን ሊዘክራቸው ሞክሯል። የዘፈኑ መልእክት አንድነታችንን የሚፈታተንን፣ አብሮነታችንን የሚንድ፣ በኢትዮጵያችንና በኢትዮጵያዊነታችን የሚመጣውን ማናቸውንም ነገር ልታገሰው አልችልም በማለት የደጃዝማች በየነ ወንድማገኘሁ መንፈስን ለመድገም ያለመ ይመስላል። ድምፃዊው ግዛቸው የደጃዝማች በየነን መንፈስ በማሲንቆ እየከረከረ ኧረ ምነው ምነው፣ ኧረ ምነው ምነው፣ ከሞተልሽ በላይ የወደደሽ ማን ነው? ባንቺ የተነሳ ያልሆነው ምን አለ? አንሸሽም ከፍቅርሽ ይምጣ ሌላም ካለ፣ እንሞታለን እንጂ እንደ ተዋደድነ እንደ ኩሩ ጀግና ሊጋባው በየነ። የጎን ህመም ቁስሉን በይቅርታ ለብሶ ስለ ክብርሽ ሲባል መጣልሽ ገስግሶ። ሊጋባው በየነ አሉት ኩራተኛ፣ አንቺን ብሎ ቢቆም ለሆዱ ባይተኛ፣ ዛሬም ቢሰፋ እንጂ ሆድ ከሀገር አይበልጥም፣ አንቺን ያለ ጎበዝ ጦሙን ያድራል የትም።
በአገር ፍቅር ኩራት ይቅር ባይ ጀግንነት ማን እንደ ሊጋባው ተመላለሰበት ሊጋባው በየነ።
በማለት ዛሬም ለክብራቸው ሲሉ እስር ቤት ለሚማቅቁት ለነ ኮሎኔል ደመቀና ጓደኞቹ፣ ሲታገሉ ሕይወታቸውን ለሰውት ለነ አርበኛ ጎቤ መልኬና የትግል ጓደኞቹ አይነት አገር አውል ወያኔን እምቢ ያሉ ጀግኖችን ያወሳል። እንግዲህ ታላቁ አርበኛ ደጃዝማች በየነ ወንድማገኘሁ ከእስር ቤት ወጥተው ለአገራቸው ተፋልመው የወደቁበት የተንቤኑ ጦርነት የተደረገበት ቦታ፣ የተደረገበት ቀን፣ በጦርነቱ ድል የሆኑት ኢትዮጵያውያንና ድል አድራጊዎቹ ጣሊያኖች የራሳቸው የሆነ መልክና ጠባይ ቢኖራቸውም ኢጣሊያ በጠቅላላው ጦርነት ድል አድርጋ ሆነ ኢትዮጵያን መያዟ የበየነ ወንድማገኘሁን ወደር የማይገኝለት ጀግንነትና አገር ወዳድነት መልክና ጠባይ ሊለውጠው አይችልም። ኢጣሊያ በመጨረሻ ኢትዮጵያን ድል አድርጋ መያዟና ኢትዮጵያውያን ጀግኖች በጀግንነት መፋለማቸው ተንቤን አብያዲ ያለቁትን ጀግኖች ከሞቱበት በግዝፈተ ስጋ አያስነሳቸውም። አካላት ጎድሎዎች የሆኑትን ባለሙሉ አካላት አያደርጋቸውም ይሆናል። ነገር ግን ያ ሁሉ ጀግና ደጃዝማች በየነ ወንድማገኘሁና ጀግኖች ተከታዮቻቸው የጣሊያንን ምሽግ አፍርሰው፣ የመድፍና የመትረይስ አጥር ጥሰው፣ ታንክ ሰባብረው፣ የሚበዙትን ጣሊያኖች ገድለው፣ የተረፉትን መሳሪያቸውን እያስጣሉ አባረው የሚደርስላቸው የወገን ጦር ስንቅና ትጥቅ አጥተው ድል መሆናቸውን የበየነን መንፈስ አሸናፊነት በምንም መንገድ ሊለውጠው አይችልም። ኢጣሊያ ኢትዮጵያን ድል አድርጋ መያዟ የደጃዝማች በየነ ወንድማገኘሁን ጀግንነት ሊቀማው አይችልም። በየነ ለሹመት እምቢ ብለው ለኢትዮጵያ ለመሞት ግን በደስታ ከእስር ወጥተው ለአገራቸው ነጻነት ሲፋለሙ የወደቁበት ቦታ ተንቤን አብያዲ ከነታሪኳ የሚያጠፋ መዓት እስካልመጣ ድረስ የደጃዝማች በየነ ጀግንነትና ስማቸው አብያዲ ጫፍ ማይሎሚን ሸንተረር ጋር ለዘላለም ይኖራሉ። ሰላም ሁኑ።
እንደ ኮራ ሄደ እንደ ተጀነነ፣ ጠጅ ጠጣ ቢሉት ውሃ እየለመነ ሊጋባው በየነ።